ሰላም፣ እንዴት ናችሁ ቅዱሳን? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንኳን ለ2014 ዓመተ ምህረት ሁላችሁንም በሰላም አደረሳችሁ። ዛሬ ደግሞ አዲስ ዓመትን ምክንያት በማድረግ በቅዱሳን ዘንድ በጣም የሚወደዱ አንጋፋ እንዲሁም ደግሞ አረንጓዴ ለባሾች ተብለው የሚጠሩትን የኢትዮጵያ ሙሉ ወንጌል ሀኳየርን እንግዳ አድርገን ጋብዘናል። ከነሱ ጋር ደግሞ ጌታ ድንቅ ጊዜ ይሰጠናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
በልብህ አሜኬላ ኮትኩቶ፣ እምነት በድንዛዜ ተውጦ።
ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ እንግዶቼ ራሳቸውን በማስተዋወቅ በተወካያቸው በኩል ይጀምራሉ ማለት ነው። ከዛ በፊት ግን ፈቃደኛ ሆናችሁ interview ለመደረግ የበዓል እንግዳ ለመሆን ስለመጣችሁ ከልብ ላመሰግን እወዳለሁ። እግዚአብሔር አብዝቶ ይባርካችሁ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔርን እናመሰግናለን። ዛሬ በእንዲህ አይነት መልክ እንግዳ አድርጋችሁ ስለጋበዛችሁን የኢትዮጵያ ሙሉ ወንጌል መዘምራን ሀ ኳየር ምስጋናውን ያቀርባል። አገልጋዮችንም መሪዎችንም ሁሉ እንባርካለን። እግዚአብሔር ይባርካችሁ ማለት እንፈልጋለን። ወንድማችን ኤልያስ እንደተናገረ እንግዲህ ኢትዮጵያ ሙሉ ወንጌል ቤተክርስቲያን ሀ መዘምራን ነው የምንባለው። ሽማግሌዎቹ የሚባሉት ናቸው። እንግዲህ ከ54 ዓመት በላይ በዚህ አገልግሎት ቆይተናል። ጥቂት የማይባል አንድ አምስት ስድስት ከ45 ዓመት በላይ ያገለገሉ በዚህ መካከላችን አሉ። ከዛም በኋላ 40፣ 30 እያለ በጣም ረዥም ዘመን ያገለገሉ ናቸው። እግዚአብሔርን ስለዚህ እናመሰግናለን። እና እኛም ደግሞ ለሚሰሙን ለሚያዳምጡን ሁሉ በዚህ በአዲስ ዓመት ዋዜማ ለ2014 ዓመተ ምህረት እንኳን አደረሳችሁ ማለት እንፈልጋለን። እግዚአብሔር ይባርካችሁ።
እናንተንም እንግዲህ እግዚአብሔር አብዝቶ ይባርካችሁ። ዛሬ ብዙ እንጫወታለን። ወደኋላ በትዝታ ሄደን የእግዚአብሔርን ስራ በሕይወታችሁ የሆነውን ነገር በአገልግሎታችሁ የሆነውን ነገር እናወራለን እና ከዛ በፊት ግን በምስጋና በዝማሬ ብንጀምር በእኔ በኩል በጣም ደስ ይለኛል። ምስጋና የሚለውን ዝማሬ እንግዲህ በእናንተ በኩል አብረን ጌታን አምልከን ወደ ቀጣዩ ጨዋታችን እንቀጥላለን ማለት ነው።
በልብህ አሜኬላ ኮትኩቶ፣ እምነት በድንዛዜ በልብህ አሜኬላ ቆጥቁጦ እምነት በድንዛዜ።
እግዚአብሔር አብዝቶ ይባርካችሁ። በጣም ድንቅ ዝማሬ ነው። ጌታ አብዝቶ ይባርካችሁ። ደስ ይላልና ያው የእናንተ መዝሙር እንግዲህ አይጠገብም። እኔ እንኳን የማውቀው ስለ እናንተ ሲወራ በዝና ነው ማውቀው እንጂ በአካል ተገኝቼ ብዙ ጊዜ ስታገለግሉ አይቻችሁ አላውቅም። ግን በዝማሪያችሁ እንዲሁም ደግሞ ስለ እናንተ ሲወራ ሰምቼ አውቃለሁ እና ዛሬ ደግሞ ስለሰማነው መዝሙር የእግዚአብሔር ስም ይባረክ። እንግዲህ ወደ ጨዋታችን እንቀጥልና ይሄ choir ከተመሰረተ እንግዲህ ሶስት መንግስት ነው አራት መንግስት አይተዋል የሚባል ነገር ሰምቻለሁ እና ከአጀማመሩ ጀምሮ choir ኡ እንዴት ተመሰረተ፣ በተለይ ደግሞ ከሙሉ ወንጌል ጋር አያይዘው የሚናገሩ ሰዎች አሉ። ሙሉ ወንጌል ስትመሰረት ጀምሮ ነው choir ኡም የተመሰረተው። ኢትዮጵያ ውስጥ choir የሚባለው ነገር ሳይኖር ነው እንደውም ይሄ choir የተመሰረተው የሚባል ነገር ሰምቻለሁ እና እሱን ነገር እስቲ ከእናንተ አንደበት መስማት እፈልጋለሁ። እንዴት choir ኡ ተመሰረተ፣ ከተመሰረተ ስንት ጊዜ ሆነው፣ የመሳሰሉትን ነገር ደግሞ እስቲ እሺ።
ከሁሉ አስቀድመን ይህንን እድል ስላገኘን ጌታ ይባርካችሁ። Choir ኡ የተመሰረተው እድሜው ከቤተ ክርስቲያኒቱ ከተቋቋመችበት ጊዜ ጀምሮ እንደሆነ አብሮ ነው የተመሰረተው። ቤተ ክርስቲያኒቱ ስትመሰረት ያው በዩኒቨርሲቲ ተማሪዎች ነው የተመሰረተችው እና በዩኒቨርሲቲ ተማሪዎች ስትመሰረት ዩኒቨርሲቲ አካባቢ የዩኒቨርሲቲ choir ኦች ነበሩ። እዛው አካባቢ ደግሞ ዩኒቨርሲቲ choir ን የሚያሰለጥኑ አብረው የሚሰሩ ደግሞ የአርአያ ቤተሰብ የሚባሉ ነበሩ ከመካነ ኢየሱስ። እና እዛው መሀል ይሄን choir ከመሰረቱ ወገኖች እንደ ጌታቸው ካፕቲመር አይነት፣ እንደ ጌታቸውና እንደ ጸጋዬ ካፕቲመር አይነት ወገኖች አብረው ከነዛ choir ኦች ጋር አብረው ይሰሩ ነበር። እና ወዲያው ይሄ እንቅስቃሴ በተማሪዎች በዩኒቨርሲቲ ተማሪዎች ሲጀምር ቤተ ክርስቲያኒቱ ልክ እነዚህ በዩኒቨርሲቲ choir ኦችና በአርአያ ቤተሰብ መካከል ሲያገለግሉ አብረው ሲሳተፉ የነበሩ ወገኖች ወደዚህ ቤተ ክርስቲያን መጥተው choir ማቋቋም ጀመሩ። እርግጥ choir ኡ ገና ሲቋቋም በጥቂት ሰዎች ጌታቸው ሲያቋቁማቸው ሰው በየግሉ ቤተ ክርስቲያን ላይ ቆሞ መዘመር ይፈልግ ነበረ። እኔ መዝሙር አለኝ እያለ ይዘምራል። Choir ሳይቋቋም እኔ መዝሙር አለኝ ብሎ ሲዘምር በዚህ አይነት ውስጥ አንዳንድ ሰዎችን መሰብሰብ ጀመረ ጌታቸው ካፕቲመር ማለት ነው። ጌታቸው ሲሰበስብ አምስት ስድስት በጣም በሚገርም ሁኔታ ደግሞ እንዴት እንደሰበሰበ እንኳን የእግዚአብሔር ተአምር ነው። በድምፅም በሁሉ ነገር የተሟላ ነበር። እንደው ከጊዜው ጋራ በሚገርም ሁኔታ ዓመተ ምሕረቱ ወደ 59 solo ም ይዘመር ነበረ። እዛ solo ላይ እህታችን አዳነች ከጎናችን አለች። ያው solo በብስራት ወንጌልም ትዘምር ነበር፣ በሬዲዮም በምስራች ድምፅም በሚሰማ ያው solo በ59 እህታችን ትዘምር ነበር። Choir ኡ በዛ ወቅት ውስጥ ዝም ብሎ በግል እየተገናኘ ወደ 60ዎቹ መጀመሪያ ግን ለምን አንዘምርም ለምን አናቋቁምም ተብሎ ወደ 60ዎቹ መጀመሪያ በተለይ 62 ላይ ቆሞ ማገልገል ጀመረ። 62 ዓመተ ምህረት ላይ ሲጀምር ግን የዩኒቨርሲቲ ተማሪዎች choir እና የአርአያ ቤተሰቦች ጋር ከመጡ አስጀማሪዎች ነው የጀመረው።
በጣም ጥሩ። እንግዲህ በትንሹ ከ50 ዓመት እንግዲህ ያክል ለእነዚህ ሁሉ ዓመታት እያገለገለ ይገኛል እና በእነዚህ ሁሉ ዓመታት ስንት መዝሙሮችን፣ ስንት ካሴቶችን፣ ስንት አልበሞችን ነው ወደ ቅዱሳን ያደረሳችሁት? እሱንም ነገር በዛው አንድ ላይ ቢነገረኝ።
የስምንት ካሴቶች አሉ። ከሞትም ያድነዋል ጀምሮ ወደ መጨረሻም ይመስለኛል የመጨረሻው መዝሙራችን እንትን የሚለው ነው አመሰግናለሁ ሊሆን ይችላል። እና ስምንት ካሴቶች አሉ። እነሱ በካሴት ናቸው። ከዛ በኋላ ከነዚህ መዝሙሮች ደግሞ የወጣ ዲቪዲ ተቀድተናል። በደንብ በ VCD መልክ ተቀድተናል። እሱ ያው አሁን ወንድማችን ያሳያችኋል። እሱን የተቀዳ ነው። Almost እንግዲህ ይሄኛው የመጨረሻ ቅጃችን ነው። ከዚህ በኋላም የተቀዳ ነው በሲዲ አለ፣ በኦዲዮ አለ ለቤተ ክርስቲያን የሰጠ ነው። ከዚህ ቀጥሎ ሌላ ኦዲዮ እሱም ከዚሁ የተሰባሰበ ነው። እሱ ገና ቤተ ክርስቲያን እጅ ላይ ነው ያለው።
እግዚአብሔር አብዝቶ ይባርካችሁ። ወደ ሌላው ጥያቄ ሳመራ፣ በተለይ በደርግ ዘመን ቤተ ክርስቲያን ሙሉ ወንጌል ተዘግታ እንደነበረ ይታወቃል እና በዛ ሰዓት የእናንተ አገልግሎት ግን በጣም በአብያተ ክርስቲያናት እንደሚታወቅ፣ በተለይም ደግሞ በቤተ ህብረት ብዙ ቅዱሳን እንደተጽናኑ ወሬ ሰምቻለሁ እና እሱን እስቲ ጊዜ እያስታወሳችሁ ብትነግሩኝ።
ያው የጨዋታ ጊዜ ስለሆነ እግረ መንገዴን ማስተካከያም እያደረግን እንሄዳለን። ጌታቸው ምክረ ነው። ኤልሲ ሌላ አባት ነው የሰጠችው፣ እናስተካክለዋለን። የ choir ኡን የመሰረተው ማለት ነው። ጌታቸው ምክሬ ይባላል። እንግዲህ እንደተባለው በደርግ ዘመን በጣም አስቸጋሪ የሆነ ጊዜ ነው የነበረው። በተለይ ለሙሉ ወንጌል ቤተክርስቲያን፣ ለወንጌላውያን ቤተክርስቲያን በጣም ከባድ ጊዜ ነው የነበረው እና ቤተክርስቲያን ተዘግታ ነበር ለረዥም ዓመታት። ቤተክርስቲያን ብትዘጋም ግን A choir አገልግሎቱን አላቆመም ነበር። ህዝቡ A choir ን እየተከተለ ክፍት በሆኑ አብያተ ክርስቲያናት በተጠሩበት ቦታ፣ choir ኡ በተጠራበት ቦታ ሁሉ ህዝቡ እየተመመ እየሄደ አብሮ እግዚአብሔርን ያመልክ ነበርና አገልግሎት በፍጹም አላቆምንም። በዛ ዘመን ከባድ ጊዜ ነው። ቤተክርስቲያን የለችም። ነገር ግን ህብረቱ የ A choir ህብረት እንዳለ ነው የነበረውና challenge ያለው በእርግጥ እንደምታዩት እዛ አሁን ኤልሳ የጠቀሰችው ዲቪዲ ላይ ይህን የሚገልጥ እንደ documentary ነገርም አለው፣ ያን የሚያሳይ አስቸጋሪ በሆነ ሁኔታ ውስጥ እናመልክ እንደነበረ። እና ከዚህ በተረፈ እንደጠቀስከው በቤት ህብረት ውስጥ በተለያየ አይነት ሁኔታ ተደራጅተን፣ ቤተክርስቲያን አደራጅታ በጣም በሚያስደንቅ ሁኔታ የወንጌል ስራ ይሰራ ነበረ እና አገልግሎትም ደግሞ በየቤቱ እየሄድን በየአካባቢው እየሄድን እናገለግል ነበር። Challenge ቢኖርም ግን በጣም ደስ የሚል እግዚአብሔርን የምናመልክበት ወቅት ነው የነበረው ብዬ ማለት እችላለሁ።
እንደው በዛ ዘመን የሚዘመሩ ዝማሬዎችን በተለይ በእናንተ choir ህዝቡ የሚያውቃቸው፣ ህዝቡ የተጽናናባቸው፣ እነዛን ክፉ ቀናቶች ያሳለፈባቸው መዝሙሮችን ታስታውሳችኋላችሁ? እሱን እስቲ።
በጣም ይዘመር የነበረው፣ ሰው ይጽናናበት የነበረው መዝሙሮች ውስጥ ከሞትም ያድናል ብዙ ይዘመር ነበረ። ያው የሚታይ የሚሰማ ብዙ ሞት ነበርና ከዛ ሁሉ የሚያድን መዝሙር ነው በጊዜው የነበረው መዝሙር ነውና በዚህ መዝሙር ብዙ ሕዝብ ይዘምር ነበር ይመስለኛል። ምን ያህል ጊዜ ከዚህ እስከዚህ ጊዜ የምለውን ትዝ ባይለኝም በኢትዮጵያ ሬዲዮንም እንኳ ይዘመር ነበር እና በዚህ መዝሙር ብዙ ሕዝብ እንደተጽናና አንዳንዴም አንዴ ሰምቼ አውቃለሁኝ። ሊገደሉ ሊገደሉ እየሄዱ ሳሉ ይሄ መዝሙር እየተዘመረ ነገር እንደተቀየረም ሰምቻለሁ። ከመረሸን ወይም ከመገደል የተረፉ ሰዎች እንዳሉ ሰምቻለሁ እና ይሄ መዝሙር በጣም የታወቀ መዝሙር ነበር ማለት ይችላል።
ወደ ሌላ ጥያቄ ሳመራ መዝሙሮችን እንዴት ነው የምትቀበሉት? እንግዲህ ከ8 በላይ ካሴቶችን ወደ እግዚአብሔር ሕዝብ አድርሳችኋል እና መዝሙር የምትቀበሉበትን መንገድ ደግሞ እስቲ።
መዝሙር መቼም ባለቤት አለው ብዬ አስባለሁ እና መዝሙር ከእግዚአብሔር ነው የሚመጣ ብዬ ነው የሚያስበው። ግን የራሴን ብናገር ደስ ይለኛል። አብዛኛውን መዝሙሮቼን የሚቀበለው ሌሊት እንቅልፍ ላይ ነው አንዳንዱ። አብዛኛው ደግሞ በተንበርክኬ በጸሎት ላይ ሳለሁ ነው የምቀበለው። አንዱ ሁልጊዜ ትዝ የሚለኝ መዝሙር አለ። ከሌሎች ወገኖች ጋር አዳር ጸሎት ላይ ነበርንና ተንበርክኬ እየጸለይኩ እየጸለይኩ ከላይ ልክ ኮርኒስ ውስጥ ሆኖ የሚዘምር ድምፅ እሰማለሁ። አየሁ ጌታዬ፣ አየሁ ጌታዬ። እሱ እየዘመረ እኔ ከታች እየጻፍኩ ነው የተቀበልኩትና ከነቁጥሩ እሱ ይዘምራል። ለማየት ፈለግኩ፣ ግን አይታየኝም ነበር። ድምፁ ግን እንዳለ አጠገቤ ሰው ቆሞ እንደሚዘምር ይዘምራል። እኔ ከታች ወረቀት ፈልጌ ወዲያው ጻፍኩኝ እና ሌሎችንም እንደዚሁ አጠገቤ ቆሞ ይናገረኛል፣ ወደ ቃሉ ይመረኛል። ቃል ሲያነብ ወይም ተንበርክኬ ስጸልይ ወይም ሌሊት በህልሜ ነው። በዚህ በሶስት መንገድ ነው የሚቀበለውና መዝሙር ከላይ ነው፣ ከሰማይ ነው። መላእክቶች ያቀብላሉ፣ ጌታ ይናገራል እና በዚህ መልክ ነው። የኔ የሚባልም መዝሙር በመዝሙራችን ውስጥ የለም። ቅድም እንደተባለው በእነዚህ ሁሉ መዝሙር መዝሙር የኔ የሚል የለም። መዝሙር የጌታ ነው፣ ለጌታ ነው።
ስለ ዝማሬዎች የተረዳሁትን እውነት ለመናገር ነው። ዝማሬዎች የሚመጡት በውስጥ ከሞላው ነው፣ ከእግዚአብሔር ቃል፣ እንደገናም ደግሞ በሕይወታችን በምንኖረው ኑሮ ውስጥ ያለውን ያንን እግዚአብሔር ሲያወጣው በመልእክት መልክ የሚመጣ ነው። ሌላው የተረዳሁት ነገር ምንድን ነው? እግዚአብሔር ለሰዎች ልጆች የሰጠው እንደ ጸጋ ስጦታ ልቁጠረው። ለምሳሌ ግጥም መጻፍ፣ አንዳንዴ ስድ ንባቦችን ወደ ግጥም መለወጥ የሚችሉ እንደዚህ አይነት ጸጋ የነበራቸው ሰዎች ነበሩ እና እነሱ የእግዚአብሔርን ቃል ሲያነቡ ውስጣቸውን ሲነካቸው በግጥም ይለውጡታል። እና እንደዛ አይነት ዝማሬዎች ከኳየሩ አባል ያልሆኑ ግን ለኳየሩ መዝሙር የሚያቀብሉ የነበሩ አባቶች አሁን በጌታ እቅፍ ውስጥ ያሉ እንደ ጋሽ ገዛኸኝ አይነት ማለት ነው። እና የሚያነቡትን ቃል ወደ መልእክት ያስተላልፉታል፣ ይለውጡታል። አንድ ያ ነው። ቅድም እንዳልኩት ደግሞ ስንኖር ውስጣችን የምናልፍበትና የሚያጋጥመን ሁኔታ ይኖርና ያንን ሁኔታ በቃ መንፈስ ቅዱስ እያስተካከለና እየቀመመ በልባችን ያስቀምጣል። ያንን ለሰው በሚደርስ መልኩ ወይ ለከሌ ተብሎ ወይም ላንተ ተብሎ ወይም ለእኔ ተብሎ ድርሰቱ ይደረስና ከዛ በኋላ መልእክቱ ይወጣል። እና መልእክት መዝሙር የሚመጣው ቃሉን ከማንበብ እና እዛ ላይ የሰውን ሕይወት የራስን ሕይወት የሚነካ ጠንከር ያለ ቃል ሲኖር ያንን በዝማሬ ይለወጣል። አንዳንዴ ደግሞ ራሱን ቃሉን ሙሉ ለሙሉ ቃሉን በመዝሙር መልክ የተደረሰው አንድ ሁለት ሶስት አሉ ማስታወሳቸው፣ እንደዛ ሌሎች ናቸው የደረሷቸው፣ እኔ አይደለሁም። ግን እንደዚህ አይነት እየተቀበሉ የመጡ አሉ። ስለዚህ ዝማሬ እንዴት ነው የምትቀበሉት የሚለው የምናልፍበትን ሕይወት የሚመለከትና ያ ሁኔታ ምናምን በቃ በዛ ውስጥ በምንሆንበት ጊዜ ተጨምቆ የሚወጣ የጠለለ ነገር ነው ከቃሉ ጋር የተያያዘ የሚመጣው እና አብሮ ደግሞ ዜማ ይመጣል። ዜማውም እንዲሁ ወደ ያንን ሁኔታ የሚገልጥ ዜማ ነው እና ወደ ሰው ልብ ውስጥ ይገባል። ግን መጀመሪያ የሚቀበለው ሰው ተጠርቦበት፣ ተሞርዶበት፣ ተነክቶበት፣ ታሽቶ ምን ብሎ ከዛ ሲጨርስ ነው። አውቃለሁ አንድ ወንድም መዝሙሮችን ተቀብሎ ለብቻው ዘምሮ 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 ሲጨርስ ነው ወደ choir የሚያመጣው የነበረ። እና እነዛ መዝሙሮች ታዲያ choir ከመጡ በኋላ ደግሞ ተጠንተው ለሕዝብ ሲቀርብ የሕዝብ ሕይወት ይለወጣል። ያ ነው እና ዝማሬ እንዴት ትቀበላላችሁ የሚለው የተረዳሁትን እና ያየሁትን ነው ለመመስከር እየተናገርኩ ያለሁት። እና ይሞላል፣ ይወጣል። ቃሉን ሲያነቡ ጸጋው ያላቸው ወደ ግጥም የመለወጥ ስነ ጸጋ ያላቸው ሰዎች በግጥም መልክ ያወጡታል ቃሉን። ብዙ የምንዘምራቸው መዝሙሮች ከመጽሐፍ ቅዱስ ጋር ቃሉ እንዳለ የተያያዙ ናቸው እና በዛ አይነት መልክ የመጡ ናቸው ለማለት ነው። አመሰግናለሁ።
እግዚአብሔር የተባረከ ይሁን። የእኔ ትንሽ ለየት ይላል። በብዛት የእንግሊዝኛ መዝሙሮች ሰማ ነበር በዛን ጊዜ እና በእርግጥ የመዝሙር የመቀበሉ እንትን አልነበረኝም። ግን እነዚያን የእንግሊዝኛ መዝሙሮችን እየተረጎምኩኝ እንደ ቤተ ክርስቲያን ለብቻዬ እዘምር ነበረ እና የተለያዩ መዝሙሮችን እየተረጎምኩ ነበር የምዘምረው። በዛን ጊዜ በ solo ነው የምዘምረው። ያው ብቻዬን ነበር መጀመሪያ የምዘምረው። በኋላ ሁለት፣ ሶስት፣ አራት ተጠራርተን መዘመር ጀመር። እንግዲህ የመጀመሪያው ነው የምላችሁ። ከዛ በኋላ በቃ ቀስ እያለ በዚሁ እየሄደ ለምን choir አይቋቋምም የሚባል ነገር መጣ። ወደ choir እየተጨመረ እየተጨመረ ሄደ። ከጌታቸው ምክረ ጋር ነበር እኔም እንትን የምንለው እና እሱ ይመራል፣ እኔ ደግሞ ዘምራለሁ። እንደዛ ነበር በዛን ዘመን እና እግዚአብሔር የተባረከ ይሁን። እድሜ ሰጥቶ እዚህ ያደረሰን ጌታ ነው። ስሙ የተባረከ ይሁን።
እግዚአብሔር ይባርካችሁ። እንደው ኳይሩ ከተመሰረተ ከ50 ዓመት በላይ ሆኖታል እና በእነዚህ ዘመኖች ውስጥ ለኳየሩ ወርቃማ ዘመን ነው የምትሉት የማትረሱት ትዝታ ይኖራችኋል? እንግዲህ ከጃንሆይ ጀምሮ ነው አገልግሎቱ የተጀመረው። ከዛ በኋላ ደርግ መንግስት አለ። ከዛ በኋላ ደግሞ ኢህአዴግ አለ። አሁን ደግሞ ብልጽግና አለ እና እንደ ወርቃማ የአገልግሎት ዘመናችን ነው የምትሉትን እሱን አመት ብትነግሩኝ።
እውነት ነው። ከኃይለ ሥላሴ ጀምሮ የደርግ ጊዜ ከዛ በኋላም ያለፉት አመታቶች ነበሩና ለእኔ ወርቃማ ጊዜ የምለው ጥቂት አመታቶች ሆነው በጣም ለዘመናት የሚያልፉ ነገሮች በእግዚአብሔር ስራ ውስጥ ይሰራሉ። ሁሌ ሁሌ ይመጣብኛል ይሄ አባባል። ጌታ ኢየሱስ ክርስቶስ በምድር ውስጥ ያገለገለበትን አመት ስንቆጥረው በጣም አጭር አመት ነው። ግን ለዘመናት ሁሉ የሚቀር፣ እስካሁን ድረስ የሚወራ፣ የማያልቅ፣ የማይደበዝዝ ነገር እና በመጀመሪያዎቹ አመታቶች በተለይ እስከ 66 ዓመተ ምህረት ያለው ዘመን ለዚህ choir በጣም በጣም ወርቃማ ዘመን ነው ብዬ አስባለሁ። ያም የኃይለ ሥላሴ ዘመን ማለት ነው። ለምንድን ነው? መንፈስ ቅዱስ የ revival ጊዜ ነበር። በእርግጥም በሙሉ ወንጌል ታሪክ ትልቁ ነገር revival ም የተነሳው ከዚች ቤተ ክርስቲያን ነው። ለ revival ኡም ዋና ደግሞ መሳሪያም የነበረው አንደኛ choir ኡ ነው። Choir ኡ ለዚህ ለ revival ትልቅ አስተዋጽኦ ነበረው። እንግዲህ በ revival ወቅት ማገልገል ማለት ደግሞ ከዚህ የበለጠ ሌላ ወርቃማ ጊዜ በጣም ማወዳደር አይቻልም እና ከዚህም የተነሳ ከ choir ኡ አገልግሎት የተነሳ በየቤተ ክርስቲያኑ፣ ያው ቅድም ወንድሜ ታምራት እንዳለው ቤተ ክርስቲያኖች ለ choir አልተዘጉም ነበረ። የተዘጋው ለቤተ ክርስቲያኒቱ ነው እና ይሄ choir እንደ ለቤተ ክርስቲያን ለምእመን እንደ እረኛ ሆኖ ያገለገለበት ዘመን ስለነበረ እየተከተለ የሚሄደውም ሕዝብ አብሮ ሲሄድ ሌሎች ቤተ ክርስቲያኖች በዚህ choir ምክንያት ከሙሉ ወንጌል አገልጋዮችን ሁሉ መጥራት ጀመሩ። ወንጌላዊም ያው በስደቱም ዘመን ቢሆን እና ምክንያት የሆነ choir አንድ ስለነበረ፣ ደግሞም ሌላ መንፈስ ቅዱስ ላልደረሰባቸው አብያተ ክርስቲያናት በሙሉ ይሄ choir በተንቀሳቀሰበት ስፍራ ሁሉ ምእመኑም አብሮ እየተጓዘ እየተጋፋ እየገባ ቤት የማይሞላባቸው፣ አሁን የዛሬን አይሁንና ለምሳሌ እኔ በጣም አስታውሳለሁ፣ መሰረተ ክርስቶስ ድሮ በሜኖናይቶች ነበር የሚንቀሳቀሰው እና ሜኖናይቶቹ ያው ፈረንጆች ናቸው፣ ጥቂት ናቸው የሚገቡት፣ ብዙ እንትን አልነበረውም እና ይሄ ቤተ ክርስቲያን ተሰዶ ይሄ ምእመን ወደዛ ሲንቀሳቀስ ጉባኤ መሙላት፣ የብዙ ቤተ ክርስቲያኖች ጉባኤ መሙላት የነበረበት ጊዜ እና በዛም አገልጋይ የሙሉ ወንጌል አገልጋዮችም በዚህ choir ምክንያት እየተጠሩ ያገለግሉ ነበርና ያ ወርቃማ ደስ በቃ መንፈስ ቅዱስ ያንቀሳቅሰው የነበረ፣ እሳቱ ከዚህ choir ጋር የነበረ፣ ፈውስ አብሮ የሚሄድበት፣ አጋንንቶች የሚወድቁበት፣ በቃ ይሄ አሁን በጸሎት በአገልጋዮች የሚሰራ ስራ ሁሉ ያኔ በዚህ choir ውስጥ እየተንቀሳቀሰ ፈውስ አለ። በዝማሬው ፈውሶች አይተናል። ፈውስ አለ። አጋንንት ሲወድቅ አይተናል። ተአምራቶች ሲሆኑ አይተናል። እና ያ ዘመን በጣም ወርቃማ ዘመን ነው። የደርግ ዘመን ደግሞ ከስደት ጋር ሆኖ ሌላ ሌላ መልክ ያለው ወርቃማ ዘመን ነው። እሱም በሌላ ሁኔታ ልንመልሰው እንችል ይሆናል።
እንግዲህ እግዚአብሔር ባለበት ቦታ ሁሉ ሕይወት አለ። ሕይወት ስላለ ደግሞ ደስ ይላል። ሕይወት ያለበት ቦታ በሙሉ ደስ ይላል። እንዲሁ ለመጨመር ያህል፣ ትንሽ ነገር ለመጨመር ትዝ የሚለኝና የማልረሳው የነበረው በደርግ ጊዜ ቀጠና 2 choir ኡ እዛ አዳር ጸሎት ፕሮግራም ስለነበረ በአዳር ጸሎት ፕሮግራም ላይ ስንካፈል በብዛት እንጸልይ ስለነበረ እግዚአብሔር በጸሎት ያበረታና ብዙ ሚስጥሮችንና እውነቶችን የገለጠበት ጊዜ እና በዛ ምክንያት የተነሳ በቃ መንፈሳዊ መነቃቃት እጅግ ከፍ ያለበት በኔ እይታና ግምት ሳይሆን እና ለረዥም ጊዜያትና በተከታታይ 2-3 ቀናት አዳር ጸሎት ሁሉም ባይሆን የተወሰኑ ሰዎች ያደሩበት ጊዜ ሁሉ ትዝ ይለኛል። እና በዛ ጊዜ ውስጥ ድካም የለም፣ ምን የለም፣ 48 ሰዓት ማታ ታድሮ ቀን ተውሎ እንደገና ማታ አዳር ጸሎት እንደዛ አይነት የነበረ ትዝ ይለኛል ማረሳውና እግዚአብሔር ብዙ ሚስጥርና እውነትን የገለጠበት ጊዜ ነበር። በዚህ በ choir ኡ አገልግሎት ውስጥ ከ choir ውስጥ የነበሩ ወንድሞች በዚህ ጸጋ ያገለግሉ ስለነበረ ያ በጣም በቃ የማልረሳው ደስ የሚል መልካም ጊዜ የነበረበት ነው ብዬ እላለሁ።
በጣም ደስ ይላል። እንግዲህ እግዚአብሔር አብዝቶ ይባርካችሁ። አሁንም ጨዋታችን እንቀጥላለን። እንግዲህ አዲስ ዓመት እንደመሆኑ መጠን ዳቦ አለ፣ ቡና አለ እና አሁን ዳቦ የምንቆርስበት ጊዜ ይሆናል። ከኳይሩ ከተመሰረተ ጀምሮ የነበሩት አባቶች ከእናንተ መሀል ይመጡና ደግሞ ዳቦውን የምንቆርስበት ቡናውን ደግሞ የምንጠጣበት ጊዜ ይሆናል ማለት ነው። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት እንግዲህ የበዓል እንግዳ ከሆኑት ከኢትዮጵያ ሙሉ ወንጌል አንጋፋ መዘምራን ጋር ነው። አሁንም ጨዋታችንን እንቀጥላለን። ቡናው እስኪደርስ ደግሞ እንግዲህ ጨዋታችንን እንቀጥላለን ማለት ነው። ሌላ ጥያቄ ምንድን ነው? ከልጅነት ጀምሮ እስከ እውቀት ድረስ ጌታን ማገልገል የምር ትልቅ እድል ነው። እንደዛ ነው የሚሰማኝ እና ግን ትንሽ አይከብድም? ኃላፊነት ይኖራል፣ የቤተሰብ ኃላፊነት ይኖራል፣ እድሜም አለ፣ ብዙ ተያይዘው የሚመጡ ነገሮች አሉ እና እስካሁን ድረስ እንዴት ነው ህብረቱ የቀጠለው? በምን ሁኔታ ውስጥ ሆናችሁ ነው የምታጠኑት፣ የምትገናኙት? አሁን ያለውንም ነገር አንድ ላይ እሱንም ደግሞ ብትነግሩኝ ደስ ይለኛል።
እውነት ነው፣ ይከብዳል፣ ግን እግዚአብሔር ደግሞ ያስችላል። እና ቅድም እንደነገርኩ ከ45 ዓመት በላይ ያገለገሉ ሰዎች በዚህ አሉ እና ኃላፊነት አለ፣ የስራ ጉዳይ አለ፣ ቤተሰብ አለ፣ ብዙ ነገሮች ናቸው ያሉት። የእግዚአብሔርም ስራ ደግሞ አለ። ከሁሉ በላይ የእግዚአብሔር ስራ ይበልጣል ብለን ስለያዝን ደግሞ መሰጠቱ ካለ እግዚአብሔር ያግዛል፣ ይረዳል። እኔ እሱን ነው ያየሁት። ስራም እየሰራን ብዙ ብዙ ኃላፊነቶችን እየተሸከምን የእግዚአብሔር ስራ ለመስራት ደግሞ ጨክነን ስለነበረ እግዚአብሔር ረድቶን እያገለገልን ቆይተናል። በመሰረቱ እንዳልከው ከባድ ነው። አንድ ወር 2 ወር አገልግለው በተለያየ ምክንያት የሚያቋርጡ ይኖራሉ። አንድ ዓመት 2 ዓመት አገልግለው የሚያቋርጡ ይኖራሉ። ለምን አቋረጡ አንልም። የሚያቋርጡበት በቂ ምክንያት ይኖራቸዋል። ግን የእግዚአብሔር ጸጋ ስላሸነፈ በእንዲህ አይነት መልክ ቆይተናል። ተያይዘን ቆይተናል፣ ስናገለግል ቆይተናልና እሱ ነው ምስጢሩ ብዬ ነው እኔ የማስበው።
አብዛኞቻችሁ በእድሜ ታላላቆች ናችሁና ከዚህ በኋላ የኢትዮጵያ ሙሉ ወንጌል ሀ ኳየር እንዴት ነው የሚቀጥለው የሚለውንም ነገር፣ ምክንያቱም ከ50 ዓመት በላይ በአገልግሎት የቆየ ኳየር ነው። ከዚህ በኋላ እንዴት ነው የምትተኩት? ትተካላችሁ ወይስ እሱን ነገር እስቲ።
እዚችው ላይ እኔው ልጨምርልህ። እንግዲህ የመተካካት አገልግሎት ነው የዝማሬ አገልግሎት። የዛሬ 52 54 ዓመት ምህረት የነበሩ ሰዎች አሁን የሉም። አንዳንዶቹ አብዛኛዎቹ በውጭ ሀገር ነው ያሉት። ቅድም እህታችን አዳኑ ከመጀመሪያዎቹ መካከል ስለሆነች መካከላችን ስላለች በጣም ደስ ይለናል ስለ አዳኑ እና በእውነት ይህን ሁሉ ዓመት ዘልቃ ከ A choir ጋር እስካሁን መቆየቷ ለእኛ ክብር ነው እና ደስ ይለናል። አዳኑ ከኛ ጋር ነች። በዛን ጊዜ የነበሩት እንግዲህ እንዳልኳችሁ እነ ወንድማችን አዲሱ ወርቁ ብዙ ናቸው። የአዲሱ ወርቁን ታውቁታላችሁ መቼም ብዙ መዝሙሮች ያሉት ወንድም ነው። Choir ኣችንንም በዝማሬ የሚደግፍ ወንድም ነው። ከሞትም ያድናል የሚለውን መዝሙር የሚዘምር ወንድም ነው። የታወቀ ነው በጣም እና እነሱ የሉም፣ እነሱ ግን ተክተዋል። እና አሁን እኛ አንዳንዶቻችን 45 ዓመት ተቀብለናል። እኛ እንግዲህ እስከ ተወሰነ ድረስ ነው መሄድ የምንችለው። መተካካት ሲባል ያው ቅድም እንዳነሳሁት 30 ዓመት የሞላቸው፣ 25 ዓመት የሞላቸው፣ 10 ዓመት የሆናቸው ወንድሞችና እህቶች በመካከላችን አሉ። ይሄ መተካካትን ነው የሚያሳየውና አሁን keyboard የሚጫወተው ወጣት ታየዋለህ። እንግዲህ እስከዛ ድረስ ወርዷል። ስለዚህ በመተካካት ነው የምናገለግለው። እሱ ላይ በብርታት እንሰራለን።
እሺ፣ ተባረኩ። የሚጨምር አለ እዚህ ሀሳብ ላይ?
ክብር ለጌታ ይሁን። ከተተኪዎች አንዷ መሆኔን ለመግለጽ ነው። ይህ choir ተተኪ ያለው ክብሩ ለጌታ ይሁን። ወንጌል የቅብብሎሽ ስራ እንደሆነ ሁሉ ከወንጌል ስራ አንደኛው የዝማሬ አገልግሎት ነው። በዚህ በዝማሬ አገልግሎት ይህም choir ተተኪ አለው። 3 ዓመት ሆኖኛል ዝማሬውን ከጀመርኩኝ። ክብሩ ለጌታ ይሁን። እኛም እንተካለን፣ ሌሎችም ይተካሉ። ወንጌል አይቋረጥም፣ ዝማሬ አይቋረጥም፣ ይቀጥላል። ትውልድ እየታነጸ በዝማሬ ምድሪቱ ገና ከዚህ በላይ ትሞላለች። ተተኪ መሆኔን ለመግለጽ ነው። ጌታ ይባርካችሁ።
ጌታ ይባርካችሁ። እድሉን ካገኘው አይለፈኝ ብዬ ነው። ስለ መተካት ሲነገር እኔም ሌላዋ ተተኪ ነኝ። ግን ስተካ ወደዚህ choir ኡን አላውቀውም ነበር። ዝማሬው ግን እኛ ቤት ውስጥ በጣም ይዘመራል። እናቴ ትዘምረዋለች፣ ቤተሰብ በሙሉ ይዘምረዋል እና አላውቀውም choir ኡን። ከዚያ በኋላ ግን በቃ ላንቺ የሚሆንሽ A choir ነው ተብዬ ነው እና ወደ A choir የመጣሁት። ከዛ በፊት ግን ሳልል የማላልፈው ነገር ምንድን ነው? በጣም እጸልይ ነበረ። በግሌ solo ዘምር ነበር እና ግን እግዚአብሔር ሆይ እባክህ ከታላላቅ አባቶች ጋር ምሳሌ ከሚሆኑ እንዴት አድርጌ ግን አገኛቸዋለሁ? ልቤ ይቀናል። ትልልቅ ሰዎች ሳይ በእግዚአብሔር ቤት የቆዩ ምሳሌ የሚሆኑ ከፊት ከፊት የሚሄዱ ብዬ ሁሌ አስብ ነበርና እግዚአብሔር ወደዚህ choir ሲያመጣኝ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። ምክንያቱም እግዚአብሔር ልመናዬን የሰማኝ። እማያቸው ሰዎች ከፊቴ በተለይ አድዬን ሳይ በጣም እደነቃለሁ። እኔ አርፋጅ ነኝ በጣም እና አድዬ ግን ብዙ ነገር ሆና ትመጣለች። እኔ አርፍጄ ከእሷ ኋላ ነው የምመጣው። እሷ ግን በብዙ በብዙ ፈተና ውስጥ አንድ ጊዜ እንደው በጣም የማስታውሰው መኪና ነገር ገፍቷት እንደዚህ ሆና ነበር ተብሎ ያንን ሁሉ ነገር ትታ ለማገልገል ስትመጣ አይቼ እቤቴ ሄጄ በጣም ነው ያለቀስኩት። ጌታ ሆይ የኔን ድካም አየሁኝ እና እንዲህ የሚኮንነኝ ከፊቴ የሚሄድ ሰው የኔን ነገር እየኮነነኝ ራሴን እንዳስተካክል የሚያደርገኝ ህብረት መካከል እያልኩኝ ነበር ምለምነውና ጌታን በጣም አመሰግናለሁኝ እግዚአብሔር ስለሰጠኝ። ሌላው አንድ ጊዜ ከዚህ ዝማሬ ጋር ከሞትም ያድናል የሚለው ዝማሬ ማለት ነው። እኛ ቤት እናቴም ትዘምረዋለች ብያችኋለሁና አንድ ትንሽ ልጅ ነበረኝ እኔ ወንድ ልጅ አዲስ ወርቁ ከአሜሪካን ሀገር መጥቶ እዚህ ይዘምረዋል ዝማሬውን። እኛ ደግሞ በወር አንድ ጊዜ እረፍት ጊዜ አለን በወሩ የመጨረሻው ሳምንት ላይ እና የዛን ቀን ለምን ጌታን አላመልክም ብዬ ዝም ብዬ choir የእረፍት ቀን ነው ከቤተሰብ ጋር የምንውልበት ጊዜ ተብሎ የተሰጠንና እኔ ወደ church ስሄድ አዲስ ወርቁ ነው ድንገት ቁምና ዘምርልን ይሉታል። አጋጣሚ ነው መዘመር አስቦ አይደለም የመጣው ከውጭ ስለመጣ እንኳን አደረሳችሁ በልና በዛውም ዘምርልን ብለው ሲሉት እሱ ይቆማል። ሲዘምር ይሄንን ዝማሬ ዘመን ተሻጋሪ ነው ዝማሬ፣ በእውነት በጣም ነው የምደነቀው እና ያ ዝማሬ እሱ ሲዘምረው የኔ ልጅ ቤት ውስጥ እየተጫወተ ገመድ አንገቱ ውስጥ ከቶ already ሞቷል ሞቷል እና ደም ባፉ ተፍቷል። ሁሉን ነገር በቃ ጨርሷል። በሰው የሚባል ነገር ጨርሷል። ልክ ዝማሬው በሚዘመርበት ሰዓት እዛ ከሞትም ያድናል እያለ አዲሱ ወርቁ እዛ ሲዘምር የኔ ልጅ እዚህ ጋር ጌታ ከሞት እያዳነው ነው። ቆም ያለው ስልክ በጣም ይደወላል፣ አላነሳም ዝማሬው እስከሚያልቅ ድረስ ግን በጣም አለቅሳለሁ። ከሞትም ያድናል ሲል እኔ ቢሞትም ያድነዋል እያልኩ ነው የምዘምረው። እሱ ከሞትም ያድናል እያለ ነው የሚዘምረው። እኔ ቢሞትም ያድነዋል አላውቅም። ወዲያው ስልክ ተደወለ። መዝሙሩ እንዳለቀ ስልኬን አንስቼ ስል ትንሽ እጁን ቆርጦት ነው ያሉኝ። እሱ already የለም ሞቷል ብለው ነው ሐኪም ቤት አስገብተውት ቤተሰብ የሚጠሩትና ስሄድ ጌታ ኢየሱስ ክርስቶስ ልጄን አድኖልኝ ሆስፒታል ያለው ሰው በሙሉ በመደነቅ እያየው ልጁን እንዴት ተረፈ እየተደነቁ እያዩት ነበርና ስንት ሰዓት ነበር የሚደወልበት ሰዓት? ልክ ስንት ሰዓት ነው ብሎ ኢየሱስን እንደጠየቀው ማለት ኢየሱስ የፈወሰለት ሰው እንደጠየቀው እኔም ልክ በዛ ሰዓት ጌታ ኢየሱስ ልጄን ፈወሰልኝ በዚህ ዝማሬ ከሞትም ያድናል የሚለው ዝማሬና ዛሬም ዝማሬው ይሰራል። ጌታን አመሰግናለሁ። ከዚህ choir ጋር በመሆኔ በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁ። ተባረኩ።
እግዚአብሔር አብዝቶ ይባርክሽ። እንግዲህ ድንቅም ምስክርነት ነው። ወደ ሌላ ጥያቄ ሳመራ በቀደመው ዘመን የ choir አገልግሎት በጣም ተጽዕኖ የመፍጠር አቅሙ በጣም ከፍተኛ ነበረ።
ብዙ መዘምራንም ነበሩ የሚታወቁ፣ የመሰረተ ክርስቶስ፣ ቢጫ ለባሾች፣ የመካነ ኢየሱስ አሉ እና የእናንተም ደግሞ አለ። አሁን ይሄኛው ዘመን ደግሞ ብዙ solo ነው አይደለ? የ choir አገልግሎት ብዙ መድረክ ላይ አናይም እና እንደው ምክንያቱ ምንድን ነው ትላላችሁ? እናንተ ቀደም በዚህ አገልግሎት ስታገለግሉ ስለነበረ እስካሁንም እያገለገላችሁ ስላላችሁ ይህንን ነገር እንዴት ታዩታላችሁ?
እግዚአብሔር አምላካችን የተመሰገነ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እኔም እዚህ choir ውስጥ በመገኘቴ ደስተኛ ነኝ። Choir ኡ በጣም በዓለም ዙሪያ በጣም በአገሪቱ ማለት ወደዛ ጥያቄ እገባለሁ። ከዛ በፊት እንደገጠመኝ ነገር ነው እና የኮሮናው ጊዜ council ኡ የሚያዘጋጀው ፕሮግራም ነበር፣ እንዘምር ነበር እና ከዛ በኋላ አብሬያቸው ዘምር ነበር። እኔም ከእነሱ ጋር ተተኪ ነኝ። 3 ዓመት የሆነ ወደዚህ choir ከመጣሁ። ከዛ ከቀኝም ከግራም እየደወሉ እንዴ አንቺ ደግሞ በምን ሂሳብ ነው የ choir ውስጥ የምትገኝ? ምክንያቱም ከ50 ዓመት በላይ የዘመሩ ትልልቅ ሰዎች ያሉበት ነው እና እንዲህ እስኪባል ነው እና እድለኞች ነን። እግዚአብሔር አምላክ የተመሰገነ ይሁን። ወደ ጥያቄው ስመለስ አሁን እውነት ነው በጣም በብዛት የምናየው የ solo ዝማሬ ነው። የ group ዝማሬ ወይም የ choir ዝማሬ ለምንድን ነው እየቀዘቀዘ የሚመጣው ሲባል በእኔ እይታ የ choir ዝማሬ በጣም ብዙ ትዕግስትና ብዙ ጸጋ ያስፈልገዋል። አንድ ሰው አይደለም። አንድ ሰው ብቻውን ባለው ጊዜ እንደፈለገው ደስ ባለው ሰዓት ተዘጋጅቶ እንዲህ ብሎ ማለት ዋጋ አያስከፍልም እያልኩ አይደለም። ግን ብዙ ሰው ሆኖ መዘመር ደግሞ ብዙ ነገር ይጠይቃል። መቀባበል ይጠይቃል። አብሮ የምንገናኝበት ጊዜ ያስፈልጋል። ጊዜው በጣም የሩጫ ዘመን ነው። ሰው ሁሉ ወደ የራሱ ነገር የሚሮጥበት ነው። ያ በጣም ጭንቅ ነው እና እነዚህ ነገሮች የ choir ን ዝማሬ ወደኋላ እያደረገው እንዳለ አስባለሁ። እኔ እንኳን በአቅሜ በዚህ እድሜ አንድ ሶስት አራት choir ጋር ዘምሬ መጥቻለሁ። ክፍለ ሀገር ወደ ሀረር አካባቢ ነበርኩኝ። አብረን መስርተናል። ህብረት ሲመሰረት አብረን የምንመሰርተው choir ነው ማለት በ80ዎቹ ዓመተ ምህረት ማለት ነው። 80፣ 90፣ 2000 እያልን ስንመጣ ግን ያ ነገር እየቀዘቀዘ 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 ነው የሄደው። ግን በጣም ጠቃሚ እንደሆነ ቅድም እንሰማ ነበር። ለጉባኤ የተለያየ ጸጋ ነው። በተለያየ ጸጋ ይታነጻል ህዝቡ። ቢነሳ ወደዛ ብንመጣ ጥሩ ነው። ግን ተጽዕኖ የመጣበት ወይም ደግሞ አሁን አሁን እየቀዘቀዘበት ያለው ነገር ይሄ እነዚህ ነገሮች ስለሚጠይቅ፣ ጊዜ ስለሚጠይቅ፣ ትዕግስት ስለሚጠይቅ፣ መቀባበል ስለሚጠይቅ፣ አብሮ መሆንን ስለሚጠይቅ፣ መቻቻልን ስለሚጠይቅ እና አብዛኛው ሰው ይሄ ነገር የለውም በዚህ ሰዓት፣ በቃ ብቻዬን የግሌን የሚል ነገር ነው እና ይሄ ነገር እየቀረ እያቻቻለ የኳየርም የህብረትም ዝማሬ ለቤተ ክርስቲያን ይጠቅማል እና ወደዛም ሀሳብ ብትመለስ ቤተ ክርስቲያን ደስ ይለኛል። አመሰግናለሁ።
የ solo ዝማሬ አሁን ባለንበት ጊዜ እንደተባለው ጎልቶ ይታያል። የህብረት ዝማሬ ደግሞ ብዙ ቀዝቅዞ የታየ ይመስላል። ግን እኔ በግሌ እንደዛ አይመስለኝም። እኛ መካከል የ solo ዘማሪዎች አሉ። አዲሱ ወርቁ ቅድም እንዳልኩት የ solo ዘማሪ ነው። ዶክተር ለገሰ ወትሮ አሁን ወደ ጌታ ሄዷል። እሱ የህዋ ሳይንስ ተመራማሪ ነው ነበረ እና በኢትዮጵያ ውስጥ የተቋቋመውን የህዋ ሳይንስ ስራውን የጀመረው እሱ ነው። ከአሜሪካ መጥቶ አሁን አምጥቀናል አይደለም ሁለት ሳተላይት። የዚህ ስራ ጠንሳሽና ጀማሪ ዶክተር ለገሰ ወትሮ ነው እና እዚህ choir ውስጥ ይዘምራል። ብዙ መዝሙሮቻችን የእሱ መዝሙሮችና የወንድማችን አዲሱ ለገሰ አዲሱ ወርቁ መዝሙሮች አሉ እና solo ዘማሪዎች አሉን፣ ግን ለብቻቸው ወጥተው የሚዘምሩ አይደሉም። እኛ ከ choir ኡ ጋር ነው የሚዘምሩት። ከ choir ወጥተው ለብቻቸው solo ዘምረው ካሴት ምናምን እንደዚህ ዲቪዲ ምናምን አያወጡም። እንግዲህ አሁን ደግሞ ጊዜው እንደዚህ አሁን እንደምናየው ሆኗል። Restoration ይመጣል ብዬ አስባለሁ በሁሉም አቅጣጫ እና የዚህ የህብረት አገልግሎት የ choir አገልግሎት በየአብያተ ክርስቲያናቱ በደንብ ቢበረታታ እኔ ይመስለኛል የበለጠ ውጤታማ ሊሆን ይችላል ብዬ አስባለሁ። እግረ መንገዴን የዚህ choir የጀርባ አጥንት ናቸው ብለን የምንላቸውን ሰዎች ብንጠቅስ በጣም ደስ ይለኛል። ደጋግሜ ያነሳሁት አዲሱ ወርቁ ብዙ መዝሙሮች ይልክልናል። ዶክተር ለገሰ እንደዚሁ፣ ፕሮፌሰር አታላይ አለምን ታውቁታላችሁ። በጣም በርካታ በስራ ምክንያት፣ በተለያዩ የስራ ኃላፊነት ምክንያት ከእኛ ጋር መዘመር ያልቻሉ ትልልቅ position ላይ ያሉ የ choir አባላት አሉ። ያው ቢመቻቸው መጥተው ይዘምራሉ። አዲሱ ወርቁ አሁንም ከአሜሪካ ሲመጣ ልብስ አዘጋጁልን እያለ ከኛ ጋር ይዘምራል። አሁንም ማለት ነው፣ አብሮ ከልቡ ከኛ ጋር እንደሆነ ለማሳየት እና ይሄን ለመጨመር ያህል ነው።
አመሰግናለሁ። መዝሙር እንግዲህ ብዙ እንዳነሳ ነው ሁሉም ነው፣ ሁሉንም የሚሰራ ኃይል አለው በዛ ውስጥ ብዬ አስባለሁ። ቅድም ሲነሳ ነበርና ይፈውሳል፣ ይለውጣል፣ አጋንንት ያስወጣል፣ ጦርነትንም ያቆማል። እና ይሄ እንደሆነ ሁላችን እንረዳለን ብዬ አስባለሁ። ግን ምንድነው ሊያነሳ የፈለግኩት፣ ይሄ ለቤተ ክርስቲያን የተሰጠ ጸጋ ነው፣ የጸጋ ስጦታ ነው። ስለዚህ ቤተ ክርስቲያንም ይሄንን የማደራጀቱንና የማየቱን ማሰባሰቡን ቸላ ያለች ይመስላል። ምናልባት አሁን solo ዘማሪዎች መብዛታቸው ከጊዜ ጋር የተያዘ ሊሆን ይችላል። ግን ከዛም በፊት ጀምሮ ይሄኛው እየበዛ ነበርና ቤተ ክርስቲያን ይሄንን አጥብቃ ብትይዘው፣ በደንብ ብታየው፣ ልክ ስጦታው እንደሆነ አይታ ብትሰራው ትልቅ ስራ በዚህ ውስጥ አለ ብዬ አስባለሁና ቅድም እንዳልኩትም ከላይ የሆነ ዜማ፣ ከላይ የሆነ መዝሙር ሁሉን ይሰራል፣ ሁሉን ይሰራል። ይሄን ሁሉን የሚሰራ ጸጋ ደግሞ ድጋፍ ያስፈልገዋል፣ ስራ ይፈልጋል። እህቶቼ ቅድም እንዳነሱት ብዙ ፈተናዎች አሉት እና ይህን ሁሉ የሚታለፍበት ቤተ ክርስቲያን ከጎን ሆና በደንብ ብታደራጅና ብታስብበት ብዬ አስባለሁ። አንድ ነገር ልጨምርና ቅድም ከተነሳው ሀሳብ ላይ ረዥም ጊዜ ነው፣ እውነት ረዥም ጊዜ እንድንዘምር እያንዳንዳችን የረዳን የእግዚአብሔር ጸጋ ነው ብዬ አስባለሁ እና ሁላችንም የጠራን እሱ መሆኑን ከገባንና ከሁሉም በላይ እሱ ከሆነ፣ እሱ የሚቀድም ከሆነ በቃ ሌላው ነገር ሁሉ ሁለተኛ ይሆናል። እኔ እንግዳ መጥቶ በጣም ፈልጎኝ መጥቶ አይ ከጌታ ጋር ቀጠሮ አለኝ፣ አንተን መልሼ ማግኘት እችላለሁ፣ ጌታን ግን ይቅርታ መጠየቅ አልችልም ብዬ ወጥቼ አውቃለሁ። እንደዛ አይነት ገጥሞኝ ያውቃል። እና ጌታ የመጀመሪያችን ከሆነ የትኛውም ምክንያት ስፍራ አይኖረውም እና እስከ መጨረሻ ያስጨርሳልና ይህን ጸጋ አጥብቆ መያዝ፣ የመጀመሪያ ማድረግ፣ ቤተ ክርስቲያን በዚህ ትኩረት ሰጥታ ብትሰራ ብዬ ይህን ሀሳብ ለመስጠት ነው። አመሰግናለሁ።
በድጋሚ እንኳን አደረሳችሁ ለማለት ፈልጋለሁ። ጋሽ ተስፋዬ የተወሰነውን ሀሳብ ነካክቶብኛል። አገልግሎት ብቻ ሳይሆን ጌታንም መከተል commitment ይፈልጋል ብዬ ነው የማስበው። በእኔም ሕይወት ያየሁት ነገር እሱ ስለሆነ እና በተለይ ደግሞ choir ውስጥ ማገልገል ደግሞ በጣም commitment ይፈልጋል። ሰዎችን እያየን ሳይሆን ጌታን እያየን የምናገለግልበት፣ እንደገናም ደግሞ አካል ለመሆን ራሳችንን የምናስገዛበትም ህብረት ነው አገልግሎቱ። እንደዚህም ከመሆኑ አንጻር ምናልባት አሁን ላይ የደበዘዘበት ምክንያት ይሄ ነው ብዬ አስባለሁ። ብዙዎቻችን ግለኝነት ውስጥ እየገባን ስለሆነና ቤተ ክርስቲያን ብለን ስንል ደግሞ የቤተ ክርስቲያን አገልግሎት ውስጥ ያሉ ኃላፊነቱ የተሰጣቸው ሰዎች ቀለል ወዳለው ነገር የሚሄዱበት ሁኔታ ይታያል። ህብረትን ዋጋ ከፍሎ ከማቋቋም ይልቅ ሶስት አራት ሰዎች መድረኩን የሚመሩ እነሱ ላይ ትኩረት ማድረግ፣ solo ድሮም ነበረ solo choir፣ solo ዘማሪ፣ ግን የ choir ኡ ሁኔታ በእንደዚህ አይነት ሁኔታ እየደበዘዘ ያለ ዋጋ የሚያስከፍል ከመሆኑ የተነሳ ሰዎች ለአገልግሎት ለ choir አገልግሎት ያላቸው image ም ከመደብዘዙም የተነሳ ይመስለኛል። እንደገና ደግሞ ብዙ ጊዜ face ያደረግነው ያየነውን ነገር ደግሞ መናገር አስፈላጊ ነውና እኔ ያው ከ25 ዓመት ወይም ከ24 ዓመት ወደዚህ ያለው group ስለሆንኩኝ ቀረብ ያለውንም ለመናገር ድፍረቱ አለኝ ብዬ አስባለሁ። እና ቤተ ክርስቲያን አካባቢ ላይ ለ choir ያለው ስፍራም እንደ ድሮው አይደለም። በፊት እነሱም በነበሩበት ጊዜ እንደምንሰማውም ታሪክ አይደለም። ያለምን ሆነ ሁላችንም ራሳችንንም ቤተ ክርስቲያኖቻችንንም መሪዎችን መጠየቅ አስፈላጊ ነው ብዬ አስባለሁ። እና ትልቁ ነገር የሚሰጠው ትኩረት፣ ለምሳሌ ብዙ ሰዎች ከመጋበዝ አንድ ሰው መጋበዝ የሚቀላቸው አገልግሎትም ለመስጠት ማለት ነው። እንደገናም ደግሞ ቅድም እንዳልኩት የህብረት አገልግሎት ከመሆኑ የተነሳ ነው። እና ይሄ አገልግሎት ግን በጣም የማሰምርበት ነገር በተለይ choir ካሳለፈው፣ እኔም በታሪክ ከሰማሁት፣ ከደረስኩበት ጊዜ ጀምሮ እያሳለፈ ያለውን የህይወት ጉዞ ስመለከት፣ የነበረውን ፈተና ስመለከት አሁን ዘመን ላይ ካለው ፈተና ጋር በጣም ይለያያል። በጣም ብዙ commitment ኦች አሉብን። ለራሳችን ነው ጊዜ የምንሰጠው ከጌታ ጊዜ ይልቅና እንደዚሁ ነው ለአገልግሎቶችም እየሰጠን ያለነው ጊዜ። ስለዚህ የ choir አገልግሎት ደግሞ የህብረት አገልግሎት ነው። ጳውሎስ ለጢሞቴዎስ እንዳለው እግዚአብሔርን መምሰል ራስን አስለምድ ብሎ እንደተናገረው ራሳችንን እግዚአብሔርን ለመምሰል ማስለመድ እንደተነገረን ሁሉ አገልግሎቱንም በአገልግሎት ውስጥ ህብረቱንም ይዞ አብሮ መስሎ ለመሄድ በጣም የተቸገርንበት ጊዜ ይመስለኛል። እና ይሄ ይመስለኛል ለ choir ያለን value እንዲወርድ የሆነው ማለት ነው። ይሄን ነው የምለው።